ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ በርከት ያሉ መርሃ ግብሮች በኮፓ አሜሪካና የአውሮፓ ዋንጫ እየተካሄዱ ይገኛሉ። ጎን ለጎን ደግሞ የአውሮፓ የዝውውር መስኮትም ወደ ሁለተኛ ሳምንቱ እየተቃረበ ይገኛል። በዝውውር መስኮት ያገኘናቸው ሰፋ ያሉ አዳዲስ ጉዳዮች አሉ። በርከት ያሉ ታላላቅ ክለቦች በተለይም ራሳቸውን ለማጠናከርና በዚህ የውድድር ዓመት ያጡትን ዋንጫዎች ሊሆን ይችላል አሊያም ደረጃ ሰንጠረዦች ለማሳካት ያዋጡናል፣ ይጠቅሙናል ያሉ ተጫዋቾችን በማስፈረም ሂደት ላይ ተጠምደዋል። በርካታ ያሉ መረጃዎች አሉን በዝውውር መስኮቱ በፕሪሚየር ሊጉም በአውሮፓ ታላላቅ ክለቦችም ከዝውውር ጋር የተያዙ ርዕሰ ጉዳዮችን በቆይታችን ወደ እናንተ የምናጋራችሁ ነው የሚሆነው። ከዝውውር መረጃችን በተጨማሪም ውድ ቤተሰቦቻችን የአውሮፓ ዋንጫ ወደ አንድ ምዕራፍ ተሸጋግሯል። ዛሬም በእርግጥ ሌሎች ትልልቅ ውጤቶችን የምናውቅበት መርሃ ግብሮች ከምሽቱ 1 ሰዓት ጀምሮ መካሄድ ይጀምራሉ። እንደዚሁም ኮፓ አሜሪካም ከሌሊቱ 7 ሰዓት ጀምሮ መካሄድ ይጀምራል። ትላንት የነበሩትም ጨዋታዎች ብዙ አነጋጋሪ ነገር አላቸው። ያልተጠበቁ ውጤቶች ተመዝግበዋል። የተናቁ ብሔራዊ ቡድኖች ከተከበሩት ብሔራዊ ቡድኖችም በላይ ሆነው የጨረሱበት ነበረ። ብዙ አነጋጋሪ ነገርን በእርግጥ በጀርመን የአውሮፓ ዋንጫ እየተመለከተን እንገኛለን። ትኩረታችንን የዝውውር መስኮቱ ላይ አድርገን የአውሮፓ ዋንጫና ኮፓ አሜሪካን ተጨማሪ መረጃዎችን ወደ እናንተ ልናቀርብላችሁም ለሰዓቱ በተለይም ደግሞ የመራረጥናቸውና ወሳኝ የሚባሉ መረጃዎችን ልናጋራችሁ ተገኝተናል። ውድ ቤተሰቦቻችን፣ እናንተ የምትደግፏቸውን ክለቦች ሊሆን ይችላል አሊያ የምትወዷቸውን ተጫዋቾች ዕለታዊ መረጃ ለመከታተል ቃል ስፖርት የዜናው ቻናል ከ27 ሺህ በላይ subscriber አለው። ቤተሰብ መሆን ካሻችሁ subscribe አድርጉን። እንደዚሁም ደግሞ ውድ ቤተሰቦቻችን like በማድረግ አበረታቱን። ሀሳብ አስተያየት ለምታጋሩን ውድ ቤተሰቦቻችንም የልብ ምስጋናችንን ከወዲሁ ማቅረብ እንፈልጋለን። ውድ ቤተሰቦቻችን፣ ዛሬም በአውሮፓ ዋንጫ መርሃ ግብሮች ይቀጥላሉ። የምድብ 5 እና 6 የመጨረሻ መርሃ ግብር ይደረግና ከዚህ በኋላ የአውሮፓ ዋንጫ ወደ እረፍት ነው የሚሸጋገረው። ዛሬ በአውሮፓ ዋንጫ የምድብ 5 እና 6 ጨዋታዎች የመጨረሻዎቹ ይደረጋሉ። ምሽት 1 ሰዓት ላይ ስሎቫኪያ ከሮማኒያ፣ ዩክሬን ከቤልጅየም ጨዋታቸውን ያደርጋሉ። ይህ ምድብ እጅግ በጣም አስገራሚ ምድብ ነው። ሁሉም ብሔራዊ ቡድኖች እንግዲህ የማለፍ ተስፋን ይዘው ነው ይሄንን ጨዋታ የሚያደርጉት። ምሽት 4 ሰዓት ላይ ቱርክ ከቼክ ሪፐብሊክ እንደዚሁም ፖርቹጋል ከጆርጂያ ጨዋታቸውን ያደርጋሉ። ከዚህ ምድብ አስቀድማ ፖርቹጋል ማለፏን ያረጋገጠች ሀገር ናች። ግን ፈታኝ ጨዋታ ይደረጋል። በተለይም በቱርክና በቼክ ሪፐብሊክ መካከል የሚደረገው ጨዋታ በጉጉት ነው የሚጠበቀው። ሌላው በኮፓ አሜሪካ መርሃ ግብሮች እንደቀጠሉ ናቸው። በተለይም የምድብ አንድ የሁለተኛ ጨዋታዎች ዛሬ ቀጥለው ሲካሄዱ ነበረ። ከሌሊቱ 7 ሰዓት ጀምሮ በፓራጓይ እና በካናዳ መካከል የነበረው ጨዋታ በካናዳ 1-0 አሸናፊነት ተጠናቋል። የካናዳን ብቸኛ ግብ ዴቪድ ነበረ በ74ኛው ደቂቃ ላይ ማስቆጠር የቻለው። ተመጣጣኝ የሚባል ፉክክር ላይ የተመለከትንበት ጨዋታ ነበረ። እንደሚታወቀው ኮፓ አሜሪካ አራት ምድቦች ብቻ ያሉት 16 ብሔራዊ ቡድኖች የሚካፈሉበት ነው። ስለሆነም ቶሎ ቶሎ ነው ጨዋታዎቹን የሚደረጉት። አርጀንቲናም ጨዋታውን ስታደርግ ነበረና ከዚሁ ምድብ ቶሎ ቶሎ ነው መርሃ ግብሮቹ የሚመለሱትና በዚህ ምድብ 7 ሰዓት ላይ የነበረው የመጀመሪያው የካናዳና የፓራጓይ ጨዋታ በካናዳ አሸናፊነት ተጠናቋል። ሌላኛው ከሌሊቱ 10 ሰዓት ጀምሮ ሲጠበቅ የነበረው የአርጀንቲና ብሔራዊ ቡድን ጨዋታ ነበረ። ያው የሊዮኔል አንድሬስ ሜሲ ሀገር አርጀንቲናም ሌሊቱን በነበረው ጨዋታ የምድቡን ሁለተኛዋን ጨዋታዋን በድል መወጣት ችላለች። ላውታሮ ማርቲኔዝ 88ኛው ደቂቃ ላይ ነው ግቧን ማስቆጠር የቻለው። ሊዮኔል አንድሬስ ሜሲ 36ኛው ደቂቃ ላይ ብረት መልሶበት ነበር። በጣም አስደናቂ ኳስ ሊያስቆጠር ተቃርቦ ነበረ፣ ግን አልተሳካለትም። ያው የአርጀንቲና ብሔራዊ ቡድን አሁን ምድቡን በአስተማማኝ ሁኔታ እንግዲህ መርታ ወደ ቀጣዩ ዙር almost ማለፏን አረጋግጣለች ማለት ነው። የአርጀንቲና ብሔራዊ ቡድን ከሁለት ጨዋታ 6 ነጥብና 3 ግብ አላት፣ ከምድቡ አልፋለች። ካናዳ 3 ነጥብና አንድ የግብ ዕዳ፣ ፔሩና ቺሊ ደግሞ አንዳንድ ነጥብ ይዘው አንዳንድ የግብ ዕዳ አላቸው። ስለሆነም ከዚህኛው ምድብ የሊዮኔል አንድሬስ ሜሲው ሀገር ወይም ከምድብ አንድ አርጀንቲና ወደ ቀጣዩ ጥሎ ማለፍ መግባቷን ያረጋገጠች የመጀመሪያዋ የኮፓ አሜሪካ ተሳታፊ ሀገር መሆን ችላለች። ሊዮኔል አንድሬስ ሜሲ ዛሬ ግን እድለኛ አልነበረም። በጨዋታው ጥሩ የሚባል እንቅስቃሴ አድርጓል። በተለይም zonal marking ላይ በደንብ ነበረ mark የተደረገው በቺሊ ተጫዋቾች። ቺሊዎችም ፈጣን መልሶ ማጥቃት ሲጠቀሙ ነበረ፣ ግን በኋላም ላይ አልተሳካላቸውም። 88ኛው ደቂቃ ላይ ለላውታሮ ማርቲኔዝ ግብ እጅ ሰጥተዋል ቺሊዎችና በስተመጨረሻም ቺሊ በጨዋታው ተሸናፊ፣ አርጀንቲናን ደግሞ ድል አድራጊ አድርጓል ማለት ነው። የአውሮፓ የኮፓ አሜሪካ ጨዋታዎች ዛሬም የምድብ ሁለት ሁለተኛ ጨዋታዎች እንደሚደረጉ ይታወቃል። በኮፓ አሜሪካ መርሃ ግብሮች ይቀጥላሉ። የምድብ ሁለት ሁለተኛ መርሃ ግብሮች ከሌሊቱ 7 ሰዓት በኢትዮጵያን አቆጣጠር ጀምሮ ይደረጋሉ። ኢኳዶር ከጃማይካ ሲጫወቱ፣ ቬንዙዌላ ከሜክሲኮ ጨዋታቸው እንደዚሁ 10 ሰዓት ላይ የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ወደ አውሮፓ ዋንጫ እንመለስ። በአውሮፓ ዋንጫ የምድብ ሶስት የመጨረሻ ጨዋታ ሲደረጉ የእንግሊዝ ብሔራዊ ቡድን ከስሎቫኪያ ብሔራዊ ቡድን ጋር ያደረጉት ጨዋታ 0-0 በሆነ አቻ ውጤት አጠናቋል። በሌላኛው የምድብ ጨዋታ እዚሁ ላይ ዴንማርክ ብሔራዊ ቡድን ከሰርቢያ ጋር የሚያደርጉት ጨዋታ በተመሳሳይ 0-0 በሆነ አቻ ውጤት ነው የተጠናቀቀው። እንግሊዝ በጣም እድለኛ ናት። እንግዲህ የመጀመሪያውን ጨዋታ ብቻ ሰርቢያን አሸነፈች። ከስሎቫኪያና ዴንማርክ ጋር 0-0 በሆነ አቻ ውጤት ተለያየ። አቻ ውጤት ተለያየች። 0-0 እና 1-1 በሆነ ውጤት ተለያየች። እንግዲህ 5 ነጥብን ይዛ ምናልባትም እንግሊዝ ብሔራዊ ቡድን ውስጥ የሚገኙት የምድብ ቡድኖች ደካማ መሆናቸው እንጂ እንግሊዝ ማለፏ ራሱ በጣም ተአምር ነበረ ማለት ይቻላል። ብዙ የተጠበቀችው ሀገር እንግዲህ ምድቧ ውስጥ ያሉ ሀገራት ጥሩ ስላልሆኑ ብቻ ጥሩ ነጥብ ይዛ ከምድቡ ማለፏን አረጋግጣለች። ያው የዚህን ምድብ ውጤት ተከትሎ የሉካ ሞድሪች ሀገር ክሮኤሽያ ከአውሮፓ ዋንጫ ውድድር መሰናበቷም ተረጋግጧል። ከምድብ ሶስት እንግዲህ አንደኛ ኢንግላንድ 5 ነጥቦችን ይዛ ዴንማርክ 3 ነጥቦችን ይዛ ስታልፍ፣ ዴንማርክ ከዚህ ምድብ ለማለፍ ግን የጠቀማት ነገር ቢጫ ካርድ ነው። ውድ ቤተሰቦቻችን፣ ዴንማርክ እና ስሎቫኒያ ተጫዋቾቻቸው እኩል ስድስት ቢጫ ካርድ ነው የተመለከቱት። በነጥብ ደረጃ ካየናቸው ሁለቱም ሶስት ሶስት ነጥብ አላቸው። 0 የግብ ዕዳ አላቸው። ሁለት ግብ አስቆጥረዋል። በተቃራኒ መረብ ላይ እንደዚሁ ሁለት ግብ ተቆጥሮባቸዋል። ተመሳሳይ የጨዋታ የሜዳ ላይ ውጤት ነው ያላቸው ሁለቱ ብሔራዊ ቡድኖች። በስተመጨረሻም ግን ወደ ልኬት ያመራው ያላቸው የቢጫ ካርድ ብዛት ነው። እንግዲህ የተመለከቱት እኩል ተጫዋቾቻቸው ስድስት ስድስት ቢጫ ቢሆንም የስሎቫኒያ የአሰልጣኝ ቡድን አባላት ተጨማሪ ቢጫ ካርድን ማየታቸውን ተከትሎ ዋጋ አስከፍለውታል ስሎቫኒያን። እና ቢጫ ካርድ ተጫዋቾችን ሜዳ ላይ ከመቀነስ በተጨማሪ ሀገራትን ደግሞ ከጥሎ ማለፉም ሊቀንስ ይችላል እና ስሎቫኒያ ሌሎች ውጤቶችን ትጠብቃለች። በተለይም ዛሬ በምድብ 5 እና 6 የሚደረጉ ጨዋታዎችን ለመጠበቅ ተገዳለች። ግን 3 ነጥቦችን ይዛ ከዚህ ምድብ አጣብቂኝ ውስጥ የገባች ሀገር ሆናለች። ዴንማርክ እድለኛ ናት። ዝቅተኛን የቢጫ ካርድ በመመልከት ወደ ቀጣዩ ዙር የእንግሊዝ ብሔራዊ ቡድንን ተከትላ ማለፍ ችላለች። የዴንማርክና ሰርቢያ ጨዋታም ኮከብ ተብሎ የተመረጠው የማንቸስተር ዩናይትዱ ተጫዋች እንግዲህ ክርስቲያን ኤሪክሰን መሆን ችሏል። በጨዋታው ላይ በጣም አስደናቂ የሚባል እንቅስቃሴን ሲያደርግ ነበረ። በእንግሊዝ ጨዋታ በኩል ኮቢ ማይኑ ተቀይሮ መግባትና መጫወት ችሎ ነበረ። ሮይ ኪን በዛሬው የእንግሊዝ ከስሎቫኪያ በነበረው ጨዋታ ይላል ከጨዋታው በኋላ በሰጠው ሀሳብ ማይኖ የተለየ ተጫዋች ነበረ ብሏል። ኮቢ ማይኑ በጣም ይለያል። በጨዋታው ስመለከተው ለእግር ኳስ በጣም ምቹ የሆነ ውስጥ ተጫዋች ነው። ከኳሷ ጋር በጣም ምቾት ተሰምቶት ነበረ ሲጫወት የነበረውና ለእኔ በጣም የተመቸኝ ተጫዋች ነው ብሏል። ጋሪ ሳውዝጌት በስተመጨረሻም ከሁለት ጨዋታዎች በኋላና እንደዚሁም ከምሽቱ ጨዋታ 71ኛው ደቂቃ በኋላ ኮል ፓልመርን ማጫወት ችሏል። በጨዋታው ላይ ጥሩ የሚባል እንቅስቃሴ ነበረው። 12 ኳሶችን አቀብሎ 12ቱም ስኬታማ ነበሩ። በእርግጥ አንድ ያለቀለት ኳስ በመጨረሻው ደቂቃ ላይ አባክኗል። ግን ጥሩ የሚባል ነገርን ያሳየ ተጫዋችም ነበረ ኮል ፓልመር። ከሁለት ጨዋታ በኋላ ጋሪ ሳውዝጌት እድል ሰጥተውታል። የተወሰኑ ለውጦችንም አድርገው ወደ ጨዋታ እንደገቡ ይታወቃል። እድል ያልሰጧቸውን የተወሰኑ ተጫዋቾች ተጠቅመዋል። ግን አሁንም ቢሆን የቀኝ የማጥቃት ኮሪደሩን ፓልመርን መጠቀም ይችላሉ። ሳካን የቀኙን ግን አሁንም ሳያገኙለት አይመስልም። በርካቶች ትችት እያቀረቡ ነው። አሁንም ጋሪ ሳውዝጌት ላይ ትላንትና በስቴዲየሙም ከባድ የሚባሉ ተቃውሞዎችን በተለይም በጋሪ ሳውዝጌት ላይ ስንሰማ ነበር። እሳቸው ግን ከጨዋታው በኋላ ብሔራዊ ቡድኑ ላይ ትኩረት ማድረግ አለብን ሲሉ ተደምጠዋል። አንድ በጣም አስከፊ ቁጥር በተለይም ፋብሪዚዮ ሮማኖ ያጋራው በተለይም ከእንግሊዝ ብሔራዊ ቡድን ጋር በተያያዘ ማለት ነው። ኪሊያን ምባፔ በአውሮፓ ዋንጫ ሁለት ጨዋታዎችን ብቻ ነው ያደረገው ከሶስቱ። ግን በእነኚህ ሁለት ጨዋታዎች ከእንግሊዝ ብሔራዊ ቡድን የተሻለ የግብ ማግባት አጋጣሚዎችን ፈጥሯልና አስከፊ የሚባለው የእንግሊዝ ብሔራዊ ቡድን በተለይም በግብ አካባቢ sharp አይደሉም። ኪሊያን ምባፔ በአጠቃላይ 2.33 ግብ የማግባት ንጻሬ ነበረው። እንግሊዝ ሁለት ብቻ ነው ያላት። በጣም አስከፊ የሚባል ነው። ከአንድ ተጫዋች ጋር እንኳን ለንጽጽር የማይቀርብ የማጥቃት quality ነበራቸው በዚህ የአውሮፓ ዋንጫ። ኦፕታ ከአውሮፓ ዋንጫው መጀመር በፊት ቅድመ ግምት የሰጣት ሀገር እንደነበረች ይታወቃል የእንግሊዝ ብሔራዊ ቡድን። አሁን ግን ጥሩ አይደለችም። ከነኚህ ጨዋታዎች ሁሉ ቀደም ብሎ ግን በአውሮፓ ዋንጫ የምድብ አራት የመጨረሻ ጨዋታዎች ኦስትሪያ ኔዘርላንድን አሸንፋ የምድብ አናት ሆና አጠናቃለች። ኔዘርላንድን 3-2 ያሸነፈችው። ከዚሁ ምድብ ፈረንሳይና ፖላንድ ያደረጉት ጨዋታ 1-1 በሆናቸው ውጤት ነው የተጠናቀቀው። የፈረንሳይ ብሔራዊ ቡድንን ግብ ኪሊያን መባፔ ሲያስቆጥር ሮበርት ሌዋንዶስኪ ፖላንድን አቻ ያደረገች ግብ አስቆጥሯል። ሁለቱም ግቦች የተቆጠሩት በፍጹም ቅጣት ምት ነው። የኦስትሪያን የማሸነፊያ ግቦች ደግሞ ሳቢትዘር፣ ሽሚድ እና ማለን በራሱ ግብ ላይ ሲያስቆጥር ለኔዘርላንድ ኮዲ ጋክፖ እና ሜምፊስ ዴፓይ ያስቆጥሯል። በራስ ላይ የሚቆጠሩ ግቦች በዚህኛው የአውሮፓ ዋንጫ ደግሞ ከየትኛውም ጊዜ በላይ ከፍ ያሉበት ነው በቁጥር። በአንድ የአውሮፓ ዋንጫ ውድድር ሚሼል ፕላቲኒ ናቸው 9 ግቦችን ማስቆጠር ችሎ የነበረ። አሁን ግን አንድ ተጫዋች ያንን ከማስቆጠር ይልቅ ተጫዋቾች በራሳቸው ግብ ላይ የሚያስቆጥሩት ድምር ይሄንን ሪከርድ ሊበልጥ የተቃረበ ነው። የኦስትሪያ ብሔራዊ ቡድን ምድቡን በ6 ነጥብ በአንደኝነት አጠናቆ ጥሎ ማለፉን ሲቀላቀል ፈረንሳይ በ5 ነጥብ ሁለተኛ ደረጃን ይዛ አጠናቃለች። ኔዘርላንድ በ4 ነጥብ ሶስተኛ ደረጃ ላይ ስትገኝ በቀጣይ ምርጥ ሶስተኛ ሆና ለማለፍ የምድብ ጨዋታዎችን እየጠበቀች ትገኛለች። በተለይም ዛሬ የሚደረጉትን። የኦስትሪያ ብሔራዊ ቡድን በታሪኩ ለመጀመሪያ ጊዜ በአውሮፓ ውድድር የምድብ የመጀመሪያ ደረጃን ይዞ አጠናቋል። የምድብ የመጀመሪያው ነው ማጠናቀቁ ብቻ አይደለም የሚያስገርመው። እዚህ ቡድን ውስጥ የዓለም ዋንጫ አሸናፊዋ ፈረንሳይ፣ የዓለም ምርጥ ስብስብን የያዘችው ኔዘርላንድ ትገኝበታለች። የኔዘርላንድ ብሔራዊ ቡድን አምበል ቨርጅል ቫንዳይክም ቡድናቸው በምሽቱ ጨዋታ ያደረገው እንቅስቃሴ ደካማ መሆኑን ከጨዋታው በኋላ በሰጠው አስተያየት ተናግሯል። በጣም መጥፎ ጨዋታ ሲል የጨዋታውን ሁኔታ ገልጾታል። ቨርጅል ቫንዳይክ አስከፊ ምሽት ነበር ያሳለፍነው። ጨዋታውን የጀመርነው ደካማ ሆነን ነበር። ስላደረግነው ደካማ እንቅስቃሴ ማብራሪያ የለኝም ሲል ተደምጧል። ያው የማለፍ እድሏ በጣም ሰፊ ነው። Almost አልፋለች ለማለትም የሚያስቀርብ ደረጃ ላይ ነው ያለው ከሌሎች ምድቦች ውጤት አንጻር። ግን ብታልፍ ራሱ ከምድቧ በጣም በአስገራሚ ሁኔታ ሶስተኛ ሆና ማጠናቀቁን ተከትሎ የሌሎች ምድቦችን አንደኛ ነው የምትገጥመውና ሌላ ጠንካራ ፉክክር ሊገጥማት ይችላል የኔዘርላንድ ብሔራዊ ቡድን። ኪሊያን መባፔ ትላንት ግብ ካስቆጠረ በኋላ ለመጀመሪያ ጊዜ በአውሮፓ ዋንጫ ግብ ሆናም ተመዝግባለታለች። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲየር ዴሾፕ ቡድናቸው የምድቡ የበላይ ሆነው ባያጠናቅቅም የመጀመሪያ ግቡን ማሳካቱን ገልጸዋል። ምንም የሚያበሳጭ ነገር የለም ሲሉ ከፖላንድ ጨዋታ በኋላ የገለጹት አሰልጣኝ ዲዲየር ዴሾፕ ምንም እንኳን የፈለግነው ቦታ ላይ ባይሆንም የመጀመሪያ ግባችን ከምድቡ ማለፍ ነበር፣ አሳክተነዋል ብለዋል። ፈረንሳይ ምድቧን በሁለተኝነት ማጠናቀቋ ተከትሎ በጥሎ ማለፍ በመጀመሪያ ምድብ ስትገኝ ለፍጻሜ ለመድረስ ትልቅ ግምት የተሰጣቸውን ስፔን፣ ጀርመንና ፖርቹጋልን ለማሸነፍ ትገደዳለች። የምትገጥመው ከነኚህ ብሔራዊ ቡድኖች አንዱ ሊሆን ስለሚችል ኦስማን ዴምቤሌ አሁንም በ international ጨዋታ 16ኛ ጨዋታው ምንም ግብ የለውም ለፈረንሳይ ብሔራዊ ቡድን። አሁንም የዲዲየር ዴሾፕ ግን ተቀዳሚ ተመራጭ ሆኖ እንደቀጠለ ነው። ትላንት ከነበሩት ጨዋታዎች ሳቢዘር ደግሞ በኔዘርላንድና በኦስትሪያ ጨዋታ የጨዋታው ኮከብ ተብሎ ተመርጧል። ራልፍ ራንግኒክ ዩሮ ሊጀምር ከ4 ሳምንት በፊት ካስታወሳችሁ በባየር ሙኒክ የአሰልጣኝነት ቅጥር ቀርቦ ውድቅ አድርገውት ነበረ። አሁን በዩሮ ውድድር ታሪክ ኦስትሪያን ለሁለተኛ ጊዜ ወደ ጥሎ ማለፍ እንዲሁም የምድቡ አናት አድርገው ማሳለፍ ችለው ነበረና በትክክል ከብሔራዊ ቡድኑ ጋር መቆየታቸው የእሳቸውን quality እንዲያሳዩ አድርጓል። ግን እሳቸው ይህንን ካሳኩ በኋላ በርካታ የማንቸስተር ዩናይትድ ደጋፊዎች እሳቸው ዩናይትድን ይዘው እንዳሰለጥነው ይታወቃልና ቡድኑ አሁንም የአሰልጣኝ ችግር እንዳልሆነ ራልፍ ራንግኒክ በዩሮ quality ያቸውን አሳይተዋልና ችግር የነበረው እሳቸው ሳይኖሩ ቡድን ውስጥ የነበረው መዋቅር ነውና ለኤሪክ ቴንሃግ ነገሮች በደንብ እንዲመቻቹላቸው የሚያደርግ ነገርን ነው የተመለከትነው ብለዋል የዩናይትድ ደጋፊዎች። ሌላኛው በዩሮ 2024 እስካሁን ድረስ ከኦስትሪያ በላይ ግብ ያስቆጠረ ቡድን የለም። አንድ ቡድን ብቻ አለ፣ የኔግልስማኑ ጀርመን ከዛ በተረፈ የሚበልጣቸው ቡድን የለም። የጀርመን ብሔራዊ ቡድን እንዳጠቃላይ ስምንት ግቦች በምድብ ሲያስቆጥር፣ ቀጥሎ የራልፍ ራንግኒኩ ኦስትሪያ ስድስት ግቦችን በምድብ ጨዋታ አስቆጥራለች። ኪሊያን ምባፔ በአጠቃላይ እስካሁን ለክለብ ሞናኮ፣ ፓሪስ ሰን ጀርሜን እና ለሀገሩ ፈረንሳይ 461 ጨዋታዎችን አድርጎ 468 የግብ አስተዋጽኦ አለው። ገና 25 ዓመቱ ነው። ቀጣይ ውድድር ዓመቱን ደግሞ ከሎስ ብላንኮቹ ጋር ሪያል ማድሪድ ነው የሚያሳልፈውና በርካታ ግቦችን ሊያስቆጥር የሚችልበት ቡድን አምርቷል። በእርግጥ በግሉም ተጫዋቹ ግብ አስቆጣሪ ነው። በፓሪስ ሰን ጀርሜን በደንብ አስመልክቶናል። ትላንትም እንግዲህ ለእሱ የመጀመሪያው ግብ ማስቆጠር ችሏል በአውሮፓ ዋንጫ። ሮበርት ሌዋንዶስኪም በፍጹም ቅጣት ምት ግቧን ያስቆጠረው ተጫዋች አሁን ላይ አራተኛ ግቡ ሆናለታለች በተለያዩ አራት የአውሮፓ ዋንጫዎች ላይ ማለት ነው። በጣም አስደናቂ የሚባል quality ነው። ምንም እንኳን ሀገሩ አስቀድማ ከዚህ ምድብ ብትሰናበትም በአጠቃላይ ዛሬ የሚደረጉ የአውሮፓ ዋንጫዎች እስኪደረጉ ድረስ ከየምድቡ ያለፉና ተጋጣሚዎቻቸውን ያወቁ አሉ። በዚህ መሰረት ስፔን አልፋለች፣ ግን ተጋጣሚዋን አታውቅም። ጀርመን ዴንማርክን የምትገጥም ይሆናል። ፖርቹጋል አላወቀችም እስካሁን፣ ኦስትሪያ አላወቀችም። እንደዚሁም ደግሞ እነ እንግሊዝም አላወቁም። በእርግጥ ስዊዘርላንድ እና ጣሊያን already የሚገጥሟቸውን ብሔራዊ ቡድኖች ያወቁ ሀገር ናቸውና ጣሊያን ከስዊዘርላንድ፣ ጀርመን ከዴንማርክ በጥሎ ማለፉ እንደሚገናኙ ታውቋል። ሌሎቹ ዛሬ የሚደረጉ የአውሮፓ ዋንጫ የምድብ አምስት እና ስድስት ጨዋታዎች ከተደረጉ በኋላ ተጋጣሚዎቻቸው የሚታወቁ ነው የሚሆነው። ውድ ቤተሰቦቻችን፣ የአውሮፓ ዋንጫና ኮፓ አሜሪካ መረጃችን እዚህ ጋ ያብቁና ወደ ሌሎች ስፖርታዊ መረጃዎቻችን እንለፍ። የአርቢ ሌፕዢጉና የስፔን ብሔራዊ ቡድን ተጫዋች ዳንኤል ኦልሞ የዝውውር ሂሳቡ 60 ሚሊዮን ዩሮ የሚያበቃው ከ15 ቀናት በኋላ ነው። ታዲያ ኦልሞን ኮንትራት ለማጠናቀቅ በርካታ ፈላጊዎች አሉት። ይህ አስደናቂው የአርቢ ሌፕዚግ ተጫዋች አሁን ከስፔን ብሔራዊ ቡድን ጋር ይገኛል። ባርሴሎና ዋነኛ ፈላጊ ነው። የፕሪሚየር ሊግ ክለቦችን ጨምሮ ባየር ሙኒክ ተጫዋቹን እየተመለከቱት ይገኛሉ። 60 ሚሊዮን ዩሮ ግን ከ15 ቀን በኋላ ያበቃለታል። ከዛ በኋላ ያው ባለቤት ክለቡ አርቢ ሌፕዚግ ነው በተጫዋቹ ላይ መወሰን የሚችለው እንጂ የውል ማፍረሻው የሚያበቃለት ነው የሚሆነው። የባርሴሎና ዴኮ ግን ዋነኛው ክለብ ነው ተብሏል። ይህን ተጫዋች በማስፈረም ሂደት ላይ ጣሊያናዊ አሰልጣኝ ዳንኤል ዴሮሲ ደግሞ በሮማ ቤት እስከ ሰኔ 2027 የሚያቆየውን አዲስ ኮንትራት እንደዚሁ በይፋ መፈራረሙ ተገልጿል። የሳውዲ ክለቦች አልሂላል እና አልሻባብ እንደዚሁ ሮሜሎ ሉካኮን ማስፈረም ይፈልጋሉ ነው የተባለው። ሉካኮ አሁንም የናፖሊ የዝውውር ኢላማ ሆኖ ሲቀመጥ ቼልሲ 38 ሚሊዮን ፓውንድ ከዚህ ዝውውር ሌላኛው የሚጠብቀው ክለብ ነው። ዌስትሃም ዩናይትዱ ተጫዋች ጆንሰን ደግሞ ከበርካታ ክለቦች ጥያቄ ቀርቦለት ነበረ። በተለይም ኢፕስዊች ታውንን በነፃ ዝውውር እንዲቀርብለት የጠየቀው የቀኝ የመከላከል ኮሪደር ተጫዋች ቤን ጆንስ ይህንን ጥያቄ ውድቅ ማድረጉን ደግሞ ስካይ ስፖርት አስነብበዋል። በዚህ ክረምት ዌስትሃም ዩናይትድን በነፃ ይለቃል ተብሎ ነው የሚጠበቀው። ሌላኛው ቼልሲዎች ማርክ ጉዌን እንደሚያስፈርሙ ካረጋገጡ በኋላ በተለይም ዝውውሩ በቅድመ ውድድር ላይ እንዲሳተፍ እንዲያደርገው ያደርጋል ነው የተባለው። በፍጥነት ይጠናቀቃል ተብሎ የሚጠበቅ ዝውውር ነው። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ማርኮ ጉያ በማሬስካ ስር ከቼልሲ ጋር ለቅድመ ውድድር ዝግጅት እንደሚጀምርም ነው ያስታወቀው። በኤንዞ ማሬስካ ስር እንግዲህ ሌሎች በጣም senior ከሚባሉ ተጫዋቾች ሁለተኛው ፈራሚ ነው። እንደ ዊሊያም ኢስታቪዮ ያሉ ተጫዋቾችም ወደ ቡድኑ እንደሚመጡ ይታወቃል። እንደ ቶሲን አዳራባዮ ያሉ ተጫዋቾች የእሳቸው የመጀመሪያ ፈራሚ ነበሩ። ማርክ ጉያም የቅድመ ውድድር ዝግጅት ቡድኑ እንደሚቀላቀል ነው ይፋ የተደረገው። የቼልሲ ባለቤቶችም የክረምት የዝውውር መስኮት ከተዘጋ በኋላ ትልቅ ፕሮጀክት ነድፏል ነው የተባለው። ይህም ልክ እንደ ስትራስቡርግ የቼልሲ አጋር ክለብን መግዛት ይፈልጋሉ ነው የተባለው። በዚህም በአውሮፓና በደቡብ አሜሪካ ክለብ እያፈላለጉም ሲሆን የ2024 ከማለቁም በፊት እንቅስቃሴ ያደርጋሉ ብለዋል ቤን ጃኮብስ ሲቢሲ ስፖርት ላይ እንዳስነበበው። ታዲያ ቼልሲ በቀጣይ ብዙ እህት ክለቦች ይኖሩታል። ይሄም በተለይም የውሰት ዝውውሮች ለማድረግ በደንብ ይጠቀምበታል ተብሎ ነው የሚጠበቀው። ያው የውሰት ዝውውር የማይፈቀደው በተለይም በአንድ የአውሮፓ ውድድር ውስጥ የሚሳተፉ ቡድኖች ናቸው። ኤሮፓ ሊግ፣ ኮንፈረንስ ሊግ እና አውሮፓ ሻምፒዮንስ ሊግ የሚሳተፉ አንድ ክለቦች ወይም በአንድ ባለቤት ስር ያሉ ክለቦች ተጫዋች መቀየር አይችሉም። ከዛ በተረፈ ግን ከሌሎች አህጉራት ጋር ያሉ ክለቦች ጋር መቀየር ይችላል እና ለቶድ ቦህሊ ጥሩ አማራጭ ሊሆን ይችላል። በተለይም ወጣትና ወሳኝ ተጫዋቾችን ወደ ዋናው እሳቸው ወደ invest ብዙ ወደሚያደርጉበት ቼልሲ ለማምጣትና ቀጣይ ክለቦችን ከክረምት የዝውውር መስኮት በኋላ ይፈልጋሉ የተባለው።
በኖኒ ማዱዌኬ ጉዳይ ላይ ቼልሲዎች ተጫዋቹን ለመሸጥ እያሰቡ አይደለም ተብሏል። በተለይም ሌላ የቀኝ አጥቂ ለማምጣት ዋጋዎች በጣም የተጋነኑ መሆናቸውን ተከትሎም ይህን ተጫዋች ማቆየትን ቅድሚያ ሊሰጡት ይችላል እየተባለ ነው። ያው 9 ቁጥርን አጥቂንም ማስፈረም ላይ ብዙ ትኩረት እንደማያደርጉ ቀደም ባለው ስፖርታዊ መረጃችን አድርሰናችሁ ነበረ። ከዛ ይልቅ በተለይም ሌሎች ተጫዋቾችን እንደ ሐሰተኛ 9 ቁጥር የመጫወት እቅድ አላቸውና እነ ክሪስቶፈር ንኩንኩም ለዚህ ተመራጭ ተጫዋች መሆኑን ጠቁመናችሁ ነበረ እና አሁን ደግሞ ኖኒ ማዱዌኬ በኒውካስል ዩናይትድ ቢፈለግም ቼልሲዎች ተጫዋቹን ከመሸጥ ይልቅ ማቆየትን ቅድሚያ ይሰጡታል እየተባለ ነው። የሊቨርፑል ተጫዋቾች በአውሮፓ ዋንጫና በኮፓ አሜሪካ እየተፋለሙ እንደሆነ ይታወቃል። ጋክፖ በአውሮፓ ዋንጫና በዓለም ዋንጫ የምድብ ጨዋታ አምስተኛ ግቡን ትላንት አስቆጥሯል። ተጫዋቹ ግን ከሊቨርፑሉ ኮዲ ጋክፖም የኔዘርላንድ ብሔራዊ ቡድኑ ኮዲ ጋክፖ በጣም የተለየ ተጫዋች ነው። በ rating ም በጨዋታ አፈጻጸም ብቃትም የርገን ክሎፕ ስር ከነበረው ኮዲ ጋክፖ በጣም የተለየ ሆኗል። አሁን የኔዘርላንድ ዋና ሰው ነው ማለት ይቻላል። ምሽትን በጣም አስደናቂ የምትባል የግል ጥረቱ የታገዘችበት ግብ አስቆጥሮ ነበርና ቀጣይ አርኔ ስሎት ይህን ተጫዋች የሚጠቀሙበትን መንገድ ይጠበቃል። ተጫዋቹ ግን እንዴት quality እንዳለው ከሀገሩ ጋር በደንብ አስመልክቶናል። በእርግጥ ወደ ሊቨርፑልም ሲመጣ የካታር ዓለም ዋንጫ ላይ ያሳየው ብቃት ነበረ ትልቁ ነጥብና ከብሔራዊ ቡድን ጋር ሲሆን በጣም ምቾት የሚሰማው አይነት ተጫዋች ነው ኮዲ ጋክፖ። ሪያን ግራቨንበርች እስካሁን አንድም ደቂቃ ለሀገረ ኔዘርላንድ መጫወት አልቻለም። 10 ደቂቃ እንኳን አልሰጡትም። በሮናልድ ኩመን ሆላንድ እና በክሎፑ ሊቨርፑል መካከል የዚህ ተጫዋች የመጫወት ንጻሬ በጣም የተለያየ ነው። በኔዘርላንድ ብሔራዊ ቡድን ውስጥ ምንም ደቂቃ አላገኝም። ከዚህ በፊት ሮናልድ ኩመን ግራቨንበርችን ሊቨርፑልን ለቆ የኔዘርላንድ ወጣት ቡድንን አልቀላቀልም ማለቱ ምናልባትም ቂም ሳያዝበት አልቀረም ቢባልም ግን እሳቸው ለብሔራዊ ቡድን ለዋናው ጠርተውት ነበር። እስካሁን አንድም ደቂቃ ግን አላጫወቱትም። የኔዘርላንድ ብሔራዊ ቡድን ትላንት ብትፈተንም ተጫዋች ወደ ሜዳ ገብቶ ሊጫወት አልቻለም። ሌላኛው ሊቨርፑል የሊሉን ተከላካይ ሌኒ የሮን በተመለከተ የመጨረሻ ሙከራ ለማድረግ እቅድ ይዟል የተባለው የ51 ሚሊዮን ዩሮ አካባቢ ዝቅ አድርጎታል የዝውውር ሂሳቡን ሊል እና ሊቨርፑሎች ከዚህ ዝውውር ራሳቸውን ለማግለል ሙከራ እያደረጉ ነበር። በተለይም ተጫዋቹ ሪያል ማድሪድን ማለቱ በእርግጥ አሁንም የተለወጠ ነገር የለም፣ ግን የዝውውር ሂሳቡ ዝቅ ማለቱና ሪያል ማድሪድ ለተጫዋቹ እስካሁን ጥያቄ ያለማቅረቡ ሊቨርፑሎች ዳግም እንዲመለከቱት እያደረገ ነው ብሏል ማርካ በዘገባው። ይህ ተጫዋች በእርግጥ በዩናይትድም ዳግም ምልከታ ውስጥ የገባ ተጫዋች ነው። በክረምቱ የመከላከል ስፍራው ላይ ሊቨርፑሎች ተጫዋች ካላገኙ በዋነኝነት 6 ቁጥር ቦታ ላይ እንደሚሰሩ ይታወቃል። ፋብሪዚዮ ሮማኖ በኮቢ ማይኖ ላይ በተለይም ቁጥራዊ መረጃዎችን ጠቅሶ ለጋሪ ሳውዝጌት መልእክት የሚመስል ሀሳብ አጋርቷል። ኮቢ ማይኖ በእንግሊዝ ብሔራዊ ቡድን ቁልፍ ነበር ይላል ፋብሪዚዮ ሮማኖ። 100% የተሳኩ ኳሶችን cross አድርጓል። 100% tackle ኦችን አሸንፏል ወይም ሸርተቴዎችን አሸንፏል። 97% የኳስ የማቀበል ስኬት ነበረው። በተለይም ደግሞ ካቀበላቸው ኳሶች ውስጥ ማለት ነው እስከ 34ቱ 33ቱ የሚፈልጋቸው ተጫዋቾች ጋር ደርሷል። ሁለት የኳሶችን የአንድ ለአንድ ግንኙነቶችን ማሸነፍ ችሏል። አንድ ጊዜ ደግሞ dribble አድርጓል ወይም ተጫዋችን ሸውዶ ማለፍ ችሏል። ተቀይሮ ነው የገባው ይህ ተጫዋች በኮነር ጋላገር እና ለኮቢ ማይኖ በነበረው performance በርካቶች እያወደሱት ነው። በተለይም ፋብሪዚዮ ሮማኖ ይህ ተጫዋች በቀጣይ በእንግሊዝ ብሔራዊ ቡድን ውስጥ ቋሚ የሚሆን አይመስላችሁም ወይ ብሎ ለአንባቢዎችም በጥያቄ ምልክት ነው ሀሳቡን ያጋራውና ጨዋታውን የተመለከታችሁ በተለይም የዩናይትድ ደጋፊዎች ወጣቱ ተጫዋቻችሁን ኮቢ ማይኖን ግን እንዴት አገኛችሁት? ቁጥራዊ መረጃው ይሄንን ይመስላል። ያው ትላንትናም በፓሪስ ሰን ጀርሜን ውድቅ የተደረገ አንድ ጥያቄ እንደነበረ በማንቸስተር ዩናይትድ በኩል አድርሰናችሁ ነበረ። ይኸውም በተለይም የካርሎስ ካዝሜሮ ተተኪ እንዲሆንላቸው ማንቸስተር ዩናይትዶች የፒኤስጂውን ተጫዋች ማኑኤል ኡጋርቴን እየተመለከቱ እንደሆነና ጥያቄው ውድቅ እንደተደረገ ጠቁመናችሁ ነበር። ማኑኤል ኡጋርቴ በ90 ደቂቃ ውስጥ ብዙ የተሳኩ tackle ኦችን ያደረገ ተጫዋች ነው። ኡጋርቴ በአማካይ በየ90 ደቂቃው 4.6 tackle ኦችን ማድረግ ይችላል። ይህ በፈረንሳይ ሊግ ከፍተኛው የሚባል rating ነውና ዩናይትድ ትክክለኛው የካዜሜሮን ተተኪ ያገኘ ይመስላል። በቀጣይ ድርድሮች ይደረጋሉ ተብሏል። ምንም እንኳን ማንቸስተር ዩናይትዶች የመጀመሪያ ዙር ጥያቄያቸው ውድቅ ቢደረግባቸውም ግን ተጫዋቹን ዳግም ለማግኘት ጥረት ያደርጋሉ ተብሏል። በተከላካይ ክፍሉም ላይ በተለይም ሊቨርፑልን ጨምሮ ፓሪስ ሳን ጀርሜን ያው ሪያል ማድሪድ ያልጠየቀው ክለብ ተጫዋቹ የፈለገው ብቻ ነው እንጂ ያልጠየቀ ክለብ ነው ሪያል ማድሪድ። ሊልን ለማነጋገር ሌላ ጥያቄ ይዘዋል ከተባሉ ክለቦች ውስጥ ልክ እንደ ሊቨርፑል ሁሉ ማንቸስተር ዩናይትድም እንደሚገኝበት ፋብሪዚዮ ሮማኖ ያስነብቧል። ሌላኛው ማንቸስተር ዩናይትዶች በሚቀጥለው ሳምንት በተለይም የሜሰን ግሪንውድን ጉዳይ እልባት መስጠት ይፈልጋሉ ተብሏል። ጆሹዋ ዜርኪዝ ላይ invest ማድረግ ይፈልጋሉ። እስካሁን በተጫዋቹ ላይ ተስፋ አልቆረጡም። ምንም እንኳን ተጫዋቹ ጣሊያን የመቆየቱ ነገር ከፍ እያለ ቢመጣም ትራንስፈር ኒውስ ግን በተለይ ሜሰን ግሪንውድን ከሸጡ በኋላ በሚገኘው ገንዘብ በቀጥታ invest የሚያደርጉት ጆሹዋ ዜርኪዝ ላይ ነው ተብሏል። የተጫዋቹ የውል ማፍረሻ ለዩናይትድ የሚከብድ ነገር አልሆነም። ከወኪሉም ጋር በተለይም የኮሚሽን ክፍያውን እየተደራደሩና ወደ 8 ሚሊዮን ፓውንድም ዝቅ እንዳለ ይታወቃል። ቀጣይ ድርድሮቹም ይቀጥላል ነው የተባለው። የፋይናንስ ምንጫቸውን ለማረጋጋት ግን ሜሰን ግሪንውድ ቀጣይ ሳምንት የመሸጡ ነገር እርግጥ እየሆነ የመጣ ይመስላል። የላዚዮ ወኪሎች እንግሊዝ እንደሚገኙ ትላንት ምሽት በነበረው ስፖርታዊ መረጃችን አድርሰናችኋል። በኤሪክ ቴንሃግ በኩል ትላንት ምሽት በነበረው መረጃችን ሌላ ያደረስናችሁ ኤሪክ ቴንሃግ በዩናይትድ እንደሚቀጥሉ ነው። በተለይም ኮንትራታቸውን እንደሚያድሱ። ታዲያ በአዲሱ ኮንትራታቸው ላይ ምንም አይነት ከፍተኛ የሚባል ለውጥ አይኖርም ተብሏል። የተወሰኑ ማሻሻያዎች ቢደረጉም ትልቅ ለውጥ አይኖርም ነው የተባለው። ኤሪክ ቴንሃግ አሁንም የ management ማዕረጉ ይቀጥላል። ሩድ ቫን ኒስተልሮይ ያው የእሳቸው ምክትል ሆነው ይመጣሉ የሚለው ነገር አሁን ፋብሪዚዮ ሮማኖም ዛሬ ይዞት የወጣው መረጃ ቫን ኒስተልሮይ የማንቸስተር ዩናይትድ ረዳት አሰልጣኝ አባል ለመሆን ከጫፍ ደርሷል ተብሏል። ከበርንሌ ከባድ ፉክክር ቢጠብቃቸው ማንቸስተር ዩናይትዶች የቀድሞ ተጫዋቻቸውን ለማሳመን ብዙም አልከበዳቸውም እየተባለ ነው። ቀጣይ የሩድ ቫን ኒስተልሮይ ውሳኔ እየተጠበቀ ይገኛል። ግን እንዳልኳችሁ የኤሪክ ቴንሃግ ቆይታ ከተረጋገጠ በኋላ ትልልቅ የሚባሉ ለውጦች በአሰልጣኝ staff አባላት ውስጥ ላይኖሩ ይችላሉ እየተባለ ነው። ኤሪክ ቴንሃግ በሚቀጥለው የውድድር ዓመት የተወሰነ መብት አላቸው በዝውውሩ ላይ። ይሄውም መብታቸው ቢያንስ ቢያንስ ሶስት ተጫዋቾች እጩ እንደሚቀርቡላቸውና ከሶስት ተጫዋቾች ለአንድ ቦታ የመምረጥ መብትም ተሰጥቷቸዋል። ከስካውቶች ጋርም በቅርበት ይሰራሉ ተብሏል። ግን ለዩናይትድ ውድ የሆነ ተጫዋች ሳይሆን ዩናይትድን በደንብ ማገልገል የሚችል ተጫዋች ብቻ በሚል ወደ ቡድኑ እንደሚመጣም ነው እየተዘገበ የሚገኘው። ማንቸስተር ዩናይትድም የሴት ክለባቸው ግብ ጠባቂ የሆነችው የሜሪ ኤፕሲንን ኮንትራት እንግዲህ በዚህ ውድድር ዓመት ይጨርሳል። በሳምንቱ መጨረሻ ማለት ነው ኮንትራቱ ያበቃል እና ሜሪ በፒኤስጂ የዓለማችን ከፍተኛ ተከፋይ ወይም ቁጥር አንድ ግብ ጠባቂ ትሆናለች። ማንቸስተር ዩናይትድ ውድ ግብ ጠባቂውን ማቆየት አልቻለም። በሴቶቹ በኩል አርሰናል የ9 ቁጥር ቦታው ላይ በርካታ ስሞች አሉት። እንደ ሴሮ ጉራሴ፣ ቪክተር ዮኬሬስ የመሳሰሉ ስሞች በቡድን ውስጥ አሉ። እንደዚሁም ዱቪክ እንዳለ ይታወቃል። ጄሮና የፊት መስመር አጥቂ። ፉትቦል ለንደን ይዞት በወጣው መረጃ መሰረት አርሰናል ቢያንስ በሴሮ ጉራሴ እና በቪክተር ጊዮሬስ መካከል የ71.2 ሚሊዮን ዩሮ የዝውውር ሂሳብ ልዩነት አለ ብሏል። አሁን አርሰናል የዝውውር ሂሳቡ አንድ ከፍተኛ መሆን፣ ሁለተኛ ነገር ከተጫዋቾቹም ከየትኛው ተጫዋች ከቪክተር ዮኬሬስ አሊያም ደግሞ ከሴሮ ጉራሴ የትኛው ተጫዋች ለኔ በአመት 20 ግቦችን አስቆጥሮ የዋንጫ ፉክክሬን ያሰምርልኛል የሚለውን ነገር ብቻ ማጥናት ነው ብሏል ፉትቦል ለንደን። ከዛ በተረፈ ግን በሁለቱ ተጫዋቾች መካከል አርሰናል ላዘዋወር ካለ የ71.2 ሚሊዮን ዩሮ ልዩነት አለ። የቪክተር ዮኬሬስ እጅግ በጣም ከፍተኛ የሚባል ነው። ሴሪዮ ጉራሴ በተጠናቀቀ ውድድር ዓመት ለስቱትጋርት በ28 ጨዋታ 28 ግቦችን በቡንደስሊጋ ማስቆጠር የቻለ ተጫዋች ነው። የሚበለጠው በሃሪ ኬን ብቻ ነው። ቼልሲ ከዝውውሩ ወጥቷል። 18 ሚሊዮን ዩሮ የውል ማፍረሻው ነው ተብሎ ይጠበቃል። ሌሎችም ድርድሮች ከተካሄዱ ስቱትጋርት ቅናሽ ሊያደርግበት የሚችል ተጫዋች ነውና አርሰናል ከሁለት አማራጭ አለው። የዱቪክ ዋጋ እስካሁን እንዳልተቆረጠ ይታወቃል። ግን ሌላኛው በአርሰናል የማጥቃት ዝርዝር ውስጥ ያለ ተጫዋች እንደሆነ ይታወቃል። ሌላኛውም አርሰናሎች በተለይም የፒኤስቪውን ተጫዋች ጆዋን ባካዮኮን መመልከታቸውን እንደቀጠሉ ነው ተብሏል። ይህ ተጫዋችን በተመለከተ አርሰናሎች በይፋ ፒኤስቪንም በሚቀጥለው ሳምንት ንግግር ለማድረግ እቅድ ይዘዋል የተባለው። አርሰናል ከመከላከል አማካይ እስከ ማጥቃት ያለውን ክፍል ማጠናከር ይፈልጋሉ ነው የተባለው። በተለይም ደግሞ አርሰናል በሚቀጥለው season መፎካከር ሳይሆን ዋንጫ ማንሳት ነው የሚፈልገውና ቡድኑ ቀላል የማይባሉ ወሳኝ ግን በቁጥር ያነሱ ዝውውሮችን ያደርጋል በሚባለው ክረምት ላይ በርካታ የአርሰናል ደጋፊዎች ስሙ ከተለያየ ክለብ ከተጫዋቾች ጋር ይያያዛል እንጂ ክለባችን ማስፈረሙን ጥርጣሬ ያለን ቢሉም ግን አርሰናል ገና የዝውውር መስኮቱ ከተከፈተ ገና ወደ ሁለተኛ ሳምንት እየተጠጋ ነውና ኤዱ ጋስፐር በዚህ ጉዳይ ላይ ምላሽ ሰጥተዋል። በርካታ ተጫዋቾች በዓለም ላይ ጥራት ኖሯቸው ቢገኙም፣ ገበያው ላይ ቢገኙም አርሰናል ፈጥኖ ተጫዋቾችን እንደማያስፈርምና በተለይም ደግሞ ለቡድኑ ዘላቂ መፍትሄ የሚያመጡ ተጫዋቾች እስካልሆኑ ድረስ ገበያ ላይ ቢገኙም ወይም ዋጋቸው የተሻለ ቢሆንም አናስፈርምም ብለዋልና በእሳቸው ፕላን መሰረት ፈጣን ዝውውሮችን በአርሰናል ውስጥ ላንመለከት እንችላለን። ግን ንግግሮች፣ ድርድሮች እየቀጠሉ ነው።
ሼሽኮን ስለሚፈልጉት በጣም እንደሰሩበት ይታወቃልና ሌሎችም ተጫዋቾች ላይ በዛን ያህል ደረጃ ይሰራል ተብሎ ነው የሚጠበቀው። በተለይም ለቡድኑ ወሳኝ ናቸው ተብሎ ከታመነ። ትላንት በነበረን ስፖርታዊ መረጃችን፣ በተለይም በምሽቱ መረጃችን የኤዲ ንኬቲያ የዝውውር ሂሳብ 50 ሚሊዮን ፓውንድ እንደሆነ ነግረናችሁ ነበር። ሳም ጆርዳን እንዳስነበበው ከሆነ አርሰናል ኤዲ ንኬቲያ ላይ 50 ሚሊዮን ፓውንድ መለጠፉ በጣም የተጋነነ ነው። ምናልባትም ይህ ዝውውር ፈላጊዎችን ሊያሸሽ ይችላልና አርሰናል ከዚህ ተጫዋች ጥቅም ማግኘት ከፈለገ በተለይም በዝውውር ሂሳብ ደረጃ በዝውውር ሂሳቡ ላይ ትልቅ ማሻሻያ ሊያደርግ ይገባል ብሏል። የማይሆን ከሆነ ግን የተጫዋች ዳግም በአርሰናል ልንመለከተው እንችላለን በሚቀጥለው season። አርሰናልም ከዚህ ተጫዋች ሊያገኙ የነበረውን የዝውውር ሂሳብ ላያገኙ ይችላል ብሏልና አርሰናል ኤዲ ንኬቲያ ላይ ለጠፈው ሂሳብ በጣም የተጋነነ ነው ብሏል ሳም ጆርዳን። ትላንት ምሽት በነበረው መረጃችን አድርሰናችሁ ነበረ። በኒኮ ዊሊያምስ ጉዳይ ላይ አርሰናል በርካታ መረጃዎችን አሰባስቧል። ስለ ተጫዋቹ የውል ማፍረሻ፣ ሳምንታዊ ደሞዝ ወኪሉንም አነጋግረውታል። እስካሁን ግን አርሰናል ምንም አይነት ይፋዊ ጥያቄን አላቀረበም። እስካሁኑ ሰዓት ድረስ ቼልሲ ከዚህ ዝውውር ራሱን አግልሏል። በተለይም የተጫዋቹ ሳምንታዊ ደሞዝ ለቼልሲዎች ምቾት አልሰጣቸውም። አርሰናሎች ተጫዋቹን ቢያስፈርሙት እንኳን የሳምንታዊ ደሞዝ ላይ ትልቅ ማሻሻያ ማድረግ ይጠበቅበታል። እንደውም በዚህ ጉዳይ ላይ መረጃዎችም እየወጡ ነበረ። የአርሰናል ወሳኝ የሚባሉ ተጫዋቾች ወይም ደግሞ ነባር ተጫዋቾች በተጫዋቹ ሳምንታዊ ደሞዝ ላይ ቅሬታ ሊገባቸው ይችላል በሚል አርሰናል በዚህ ዝውውር በራሱ አጣብቂኝ ውስጥ እንደገባ ይታወቃልና ሁሉንም መረጃ ያሰባሰበው አርሰናል እስካሁን በኒኮ ዊሊያምስ ላይ ውሳኔ አላሳለፈም። አርሰናል በ pre-season ኑ በጊዜ ይጀምራል። በተለይም ራሱን በደንብ ለማዘጋጀት ማርቲን ኦዴጋርድን ጨምሮ ጋብርኤል ጀሱስ፣ ቶማስ ፓርቴ እነኚህ ወሳኝ የሚባሉት የቡድኑ ተጫዋቾች በ pre-season camp በሚቀጥሉት ቀናት ተቀላቅለው በተለይም ከቡድኑ ጋር training ያደርጋሉ። ኤዱ ጋስፐር እና ሚኬል አርቴታ እንግዲህ ግምገማዎችን እያደረጉ ይቀጥላሉ ተብሏል። ስለሆነም እንደ ኦዴጋርድ ያሉ ለብሔራዊ ቡድን ግልጋሎት ከማይሰጡት ጨምሮ ማለት ነው። ጋብርኤል ጀሱስም እንዳልተጠራ ይታወቃል። ቶማስ ፓርቲ ያለ ወሳኝ የሚባሉ ተጫዋቾቻቸውን ይዘው የ pre-season ልምምዳቸውን በቅርቡ ይጀምራሉ የተባለው። ዲዲየር ዴሾፕ ትላንትና ቤን ዋይትን አሰልፈውት ነበረ። ጥያቄ ቀርቦላቸው ነበረ። በተለይም ደግሞ ከኮናቴ አለመግባት ጋር በተያያዘ ማለት ነው። ይህ ጥያቄ በየሳምንቱ መመለስ ይሰለቻል ብለዋል። ጨዋታዎችን እየተመለከታችሁ አልመሰለኝም እንጂ ጨዋታዎችን ከተመለከታችሁ ምርጡን እያሰለፍን ነው ብለዋል። ይህ የተለየ ሳይንስ አይደለም። ምርጡን ታሰልፋለህ፣ ምርጡን ተጫዋች ታስገባለህ ሜዳ ላይ። ኮናቴ በዚህ ውድድር ሲጫወት እናየው እንደሆነ ወይ ተብለው ተጠይቆ ነበረ። ምርጥ ተጫዋቾች እስካሉ ድረስ ሌሎች ተጫዋቾች የመሰለፍ እድላቸው ዝቅተኛ ነው ብለዋል። ስለሆነም ሳሊባ በጥሎ ማለፉም ይቀጥላል ማለት ነው። ትላንትናም ዊሊያም ሳሊባ ፈረንሳይ ከፖላንድ ጋር በነበራትና 1-1 በተለያየችበት ጨዋታ አምስት ኳሶችን ከግብ ክልል አርቋል። ከሁሉም የበለጠ ነው ሜዳ ላይ ከነበሩት ሶስት የተሳኩ ረጅም ኳሶችን አቀብሏል። ይህም ሜዳ ላይ ከነበሩት ተጫዋቾች በሙሉ የዊሊያም ሳሊባ የተሻለ ቁጥር ነበር። ትላንትና እንኳን ምንም እንኳን ግብ ቢቆጠርም ነገር ግን ተጫዋቹ በግሉ የነበረው performance በጣም አስደናቂ የሚባል ነው። በክፍት ጨዋታም የተገኘች ግብ አይደለችም፣ በፍጹም ቅጣት ምት የተገኘች ግብ ናትና ዊሊያም ሳሊባ እስካሁንም በክፍት ጨዋታ ግብ አልተቆጠረበትም እና እሳቸውም ዲዲየር ዴሾፕም ምርጥ ተጫዋች ሲኖርህ ቅድሚያ የምሰጠው ለዛ ምርጥ ተጫዋች ነውና ለዊሊያም ሳሊባ እድል የሰጠሁት ምርጥ ተጫዋች ስለነበረ ነው ብለዋል። የአርሰናል ተጫዋቾችም በተለይም ዊሊያም ሳሊባ በአውሮፓ ዋንጫ ይሰለፍ አይሰለፍ ከምድብ ጨዋታዎች መጀመር በፊት ብዙ አከራካሪው ጉዳይ ነበረ። በስተመጨረሻም ግን ዲዲየር ዴሾፕ ተጫዋቹን አምነውበት አሁንም ቋሚ አድርገውት ቀጥሏል ማለት ነው። ትላንትናም ቋሚ መሆኑ እንዴት እንደሚገባው በሜዳ ላይ በደንብ ባሳየው እንቅስቃሴ ተመልክተናል። በተለይም ከግብ ኳስን በማራቅና ረጃጅም ኳሶችን በማቀበል በምሽቱም ጨዋታ የሚስተካከለው አንድም ተጫዋች አልነበረም። ዛሬ አውሮፓ ዋንጫ ይቀጥላል። ምሽት 1 ሰዓት ስሎቫኪያ ከሮማኒያ፣ ዩክሬን ከቤልጅየም እንደዚሁም ደግሞ ቼክ ሪፐብሊክ ከቱርክና ጆርጂያ ከፖርቹጋል ምሽት 4 ሰዓት ላይ ሁለቱ ጨዋታዎች ይደረጋሉ። እዚህ ምድብ ላይ እንግዲህ ፖርቹጋል ብቻ ናት ማለፏን ያረጋገጠችው ከዛሬ ጨዋታዎች። ከዛሬ ጨዋታዎች በኋላ የምድብ ጨዋታዎች ሁሉ የሚጠናቀቁና በጥሎ ማለፍ ብቻ ነው ጨዋታዎችን የምንመለከተው። የአውሮፓ ዋንጫ ወደ እረፍት ያመራል ማለት ነው። የኮፓ አሜሪካ ጨዋታዎች ግን ይቀጥላሉ። ሰዓቶቹን ለመመልከት ትንሽ አዳጋች ቢሆነው በኢትዮጵያን አቆጣጠር ዛሬ ኢኳዶር ከጃማይካ ከሌሊቱ 7 ሰዓት ጀምሮ፣ እንደዚሁም ቬንዙዌላ ከሜክሲኮ ሊነጋጋ ሲል 10 ሰዓት ጀምሮ በኢትዮጵያን አቆጣጠር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ከ27 ሺህ በላይ subscriber አለን። ቤተሰብ ካልሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ሀሳብ አስተያየትም ካለ ማጋራት ይቻላል። በተለይም በምትደግፏቸው ክለቦች የዝውውር እንቅስቃሴ ሊሆን ይችላል። አሊያም በምትደግፏቸው ብሔራዊ ቡድኖች በወቅታዊ አቋም ሀሳባችሁ ልታጋሩን ትችላላችሁ። አሁንስ አውሮፓ ዋንጫን ማን ሊያሳካ ይችላል? የምድብ ጨዋታዎች እየተጠናቀቁ ነው። ከዛሬ ውጭ ያሉትን ውጭ እስካሁን ያሉት ተጠናቀዋል እና ለየትኛው ብሔራዊ ቡድን ቅድሚያ ሰጣችሁ በአውሮፓ ዋንጫው? እንደዚሁም በዝውውር መስኮቱ ላይ ያላችሁ ምልከታ አጋሩን። Like፣ subscribe፣ share ስላደረጋችሁ ከኛ ጋር ስለቆያችሁ ግን ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ደግሞ ቆይተን ተጨማሪ ስፖርታዊ መረጃዎችን አሰባስበን ዳግም ይዘንላችሁ የምንመጣ ይሆናል። እስከዛው ግን በያላችሁበት ሰናይ ጊዜ ይሆንላችሁ። መልካም ዕለተ ሮብ ብለናል። በደህና ቆዩን።